ሰላም ሰላም፣ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? በዛሬ ቆይታችን የምናየው በእያንዳንዱ የኢትዮጵያ ሰው ወይም ማህበረሰብ ውስጥ የማይጠፋውን፣ ከድሃ እስከ ሀብታም፣ ከፖለቲከኛ እስከ ተራው ግለሰብ፣ ከእግር ኳስ ተጫዋች እስከ ምንም አይነት ስራ የሌለው ሰው ወይም በእያንዳንዳችን ከህፃንነት እስከ አዋቂነት የምንጠቀመውን የእንጀራ ጥቅምን ይሆናል ማለት ነው። አንድ ሰው እንጀራን በሚመገብበት ሰዓት ምን ምን ነገሮችን ሊያገኝ ይችላል ወይም ደግሞ የእንጀራ ጥቅም ምን ምን ሊሆን ይችላል የሚለውን ነገር በሚገባ የምናይ ይሆናል ማለት ነው። አብራችሁን ስለምትቆዩ ከወዲሁ አመሰግናለሁ። እንደሚታወቀው በየሀገራቱ ልማዳዊ የሆኑ ወይም ደግሞ በጣም በብዙ ማህበረሰብ ዘንድ የሚዘወተሩ ምግቦች አሉ። ምሳሌ ወደ ኤሲያ አህጉር ስንሄድ ብዙ ጊዜ ሩዝ፣ አሁን ህንዶችን ብታይ በጣም ሩዝ popular ምግባቸው ነው። ወደ አሜሪካ ስትሄዱ ደግሞ በቆሎ እና ከበቆሎ ጋር የተያያዙ ምግቦችን በጣም ይጠቀማሉ። ወደ አውሮፓውያን ስትሄዱ ደግሞ ስንዴን፣ እኛ ሀገር ኢትዮጵያ ስትመጡ ደግሞ ጤፍ እናገኛለን ማለት ነው። እኛ ሀገርና ኢትዮጵያና እንዲሁም ኤርትራ ስትሄዱ ጤፍ ወይም እንጀራ በጣም ተዘውታሪ ምግብ እንደሆነ እናያለን። ጤፍን በምናይበት ሰዓት ብዙዎቻችን በተለምዶ የምናውቀው ጤፍ ሲባል ጥቁር ጤፍ፣ ነጭ ጤፍ፣ ቀይ፣ ሰርገኛ እንዲህ ነው። ነገር ግና በጣም ብዙ አይነት የጤፍ ዝርያዎች እንዳሉ በብዙ ጥናቶች ተደርሶበታል ወይም ብዙ ጥናቶች ያመላክታሉ። እዚህ ጋር እርግጠኛ የሆነ ነገር መናገር ባይቻልም አንዳንድ ጥናቶች ላይ 350 የጤፍ ዝርያዎች እንዳሉ፣ አንዳንዶች ላይ ደግሞ የጤፍ ዝርያዎች እስከ 600 እንደሚደርሱ ብዙ ጥናቶች ያመለክታሉ። ከዛ ውስጥ 54ቱ ኢትዮጵያ ውስጥ እንደሚገኙና ከ54ቱ ደግሞ በዋናኛነት 14ቱ ብቻቸውን ኢትዮጵያ ውስጥ የሚገኙ ነገር ግን በሌሎች ዓለማት የማይገኙ የጤፍ ዝርያዎች እንደሆነ ያሳያል። እንግዲህ ስለ እንጀራ ስናወራ እንጀራ አሜሪካም ኑሩ፣ ኢትዮጵያም ኑሩ፣ የትም ሀገር ኑሩ አሁን ላይ በየቦታው የምናገኘው እንዲሁም በተለያዩ ዓለማት የሚገኝ አንዱ የምግብ ሆኗል ማለት ነው። ስለዚህ እንጀራን በምናይበት ሰዓት እንጀራ የራሱ የሆኑ ዘርፈ ብዙ ጥቅሞች አሉት። ነገር ግን ይህ ዘርፈ ብዙ ጥቅም ብዙ ጥናቶች በባለፈው ጊዜ አልተሰራም ነበር። አሁን ላይ በጣም ብዙ ጥናቶች እየተጠኑ ነው ወይም ጥናት እየተካሄደበት ነው ማለት ነው። እንጀራን ስናይ እንደው እንደ ኢትዮጵያ ነባራዊ ሁኔታ ምግብ ብቻ ነው ብሎ ማለት አይቻልም። ነገር ግን ኢትዮጵያ ውስጥ ልክ እንደ ባህል ከሚጠቀሱ ምናልባትም ዋነኛ ነገሮች አንዱ ምንድነው ማለት ነው? እንጀራ። ያለ እንጀራ ብዙዎቻችን ውሎ ማደር በጣም ነው የሚከብደን። እንጀራ የሌለበት ምግብ ምግብ የማይመስለንም ብዙዎቻችን አለን ማለት ነው። ብዙዎች ኑሯቸውን የተመሰረበትን ስራ እንጀራዬ ብለው እንደሚጠሩትም ኢትዮጵያ ውስጥ የተለመደ ነው። እንዲሁም ደግሞ ትላልቅ አባቶች እናቶች አበው ምንድነው የሚመርቁት? እንጀራ ይስጥህ፣ የማታ እንጀራ ይስጥህ፣ እንጀራሽን ይባርክልሽ ነው የሚባለው። ስለዚህ ይህ ምንድነው የእንጀራን ዋጋ ምን ያክል እንደሆነ፣ እንጀራ ምን ያክል በእኛ ሀገር በኢትዮጵያ context ልማድ እንደሆነ እናያለን ማለት ነው። ታዲያ ይህ እንጀራና ኢትዮጵያን ጠበቅ ያለ ቁርኝነት እንዳላቸው አያመላክትም ወይ የሚል ጥያቄ ያስነሳል። ከዚህ ባሻገር ግን እንጀራ ሳይንሱ እንዴት ይመለከተዋል? እንጀራ ምን አይነት ጠቀሜታ አለው? እንዲሁም ደግሞ ሌሎችን ከተለያዩ የመረጃ ምንጮች የተሰበሰቡ ጥናቶችን በዛሬ ቆይታችን የምናይ ይሆናል ማለት ነው። ስለዚህ እንጀራን በምናይበት ሰዓት እንጀራ ብዙ ንጥረ ነገሮችን ወይም ደግሞ ጤፍ ብለን የምንጠራው ነገር በውስጡ ምንድነው ብዙ ንጥረ ነገሮችን ይዟል። ምክንያቱም እንጀራ የሚሰራው ከምንድነው ማለት ነው? ከጤፍ። ጤፍ በውስጡ ከያዘው ንጥረ ነገር ጀምሮ እንጀራን ለማዘጋጀት እስካለው ሂደት በጣም ምንድነው ማለት ነው ብዙ ጠቀሜታዎች እንዳሉት ይታመናል። ጤፍ ምን ይዟል የሚለውን ስናይ ጤፍ ይዟቸዋል ተብሎ ከተደረሰባቸው ንጥረ ነገሮች ውስጥ አንደኛው ምንድነው ማለት ነው? ካርቦሃይድሬት፣ iron ወይም ብረት ብለን የምንጠራው፣ ፕሮቲን፣ እንዲሁም ደግሞ ከስንዴና ከሩዝ በተሻለ fatty acid፣ ሚኒራልን፣ ካልሽየምን፣ ፋይበርን፣ ፎስፈረስን፣ ዚንክን በጣም ብዙ አይነት ንጥረ ነገሮች ምን ውስጥ ይገኛል ማለት ነው? ጤፍ ውስጥ። ነገር ግን በተለምዶ ምንድነው እኛ ሀገር አሁን የምንረዳው ብዙ ጊዜ ጤፍ ሲባል iron ወይም ደግሞ ይሄ ብረት ብለን የምንጠራው ነገር ነው። ነገር ግን ከአሁን በፊት እንዳልነው ጤፍ ከ iron በዘለለ በጣም ዘርፈ ብዙ ጥቅሞች ያሉት አንዱ የምግብ ስርዓት ውስጥ የሚካተት ingredient ነው ማለት ነው። ስለዚህ የጤፍን ስናይ ከሌሎች የእህል ዝርያ አኳያ ጤፍ በመጠኑ በጣም ትንሽ ነው። አንድ የጤፍ ፍሬ መጠኑ 1 ሚሊ ሜትር ነው ማለት ነው። ማነሱ ደግሞ እንደ ስንዴ ወይም መሰል እህሎች የላይኛውን ሽፋን ለማስወገድ ወይም ለመፈተግ የማይመች ያደርገዋል። ይህ ምንድነው የጤፍ የመጀመሪያው ጥቅም ነው። ወይም ምሳሌ ስናይ አሁን ስንዴን ስናይ ስንዴን ለቆሎም፣ ለዳቦም፣ ለተለያዩ ነገሮችም ስንጠቀመው ተፈትጎ፣ ታሽቶ፣ ቆዳው ተወግዶ ምናምን ነው የምንጠቀመው። ነገር ግን ወደ ጤፍ ስንመጣ ጤፍ ምንድነው ማለት ነው? ቆዳው በጣም መወገድ ማይችል፣ ምክንያቱም መጠኑ ምንድነው ማለት ነው? የጤፍ በጣም መጠኗ ትንሽ ናት፣ ያው እንደሚታወቀው። ስለዚህ ምንድነው የሚባለው? 150 ጤፍ አንድ ላይ ሲያዝ ምንን ይሰጣል ማለት ነው? 150 ጤፍ ፍሬ አንድ ላይ ሲያዝ አንድ ስንዴ ሊሆን እንደሚችል፣ አንድ የስንዴ ፍሬ ሊሆን እንደሚችል። ስለዚህ በዚህ የተነሳ ጤፍን እኛ ቀጥታ ነው የምንጠቀመው ማለት ነው ለምግብነት። ቀጥታ መጠቀማችን ደግሞ ምን advantage ሰጥቶናል ማለት ነው? ከስንዴና ከሌሎች በተሻለ ቆዳው ላይ የሚገኙ ንጥረ ነገሮችን በአግባቡ እንድንጠቀም ወይም ደግሞ የጤፉ የላይኛው ቆዳ ክፍል ላይ የምናገኛቸውን ነገሮች በአግባቡ እንድንጠቀም፣ ውስጡ ላይ ያለው እንደምንጠቀመው ሁሉ ማለት ነው። ይህንን ያሳያል። ነገር ግን አሁን ስንዴን በምናይበት ሰዓት ስንዴ ስለሚፈተግ የላይኛው የቆዳው ላይ ልናገኛቸው የሚገቡ ንጥረ ነገሮችን በቀላሉ እናጣቸዋለን ማለት ነው። ስለዚህ ከዚህ የተነሳ ምንድን ነው ብዙ ጊዜ የማይራቆተው ይባላል ጤፍ። ማይራቆተው ማለት ያለውን ንጥረ ነገር ምንም ነገር የማይነካበት፣ ሙሉ ለሙሉ ለሰዎች የሚያስተላልፍ እንደማለት ነው ማለት ነው። ከዚህ በተቃራኒ ደግሞ ጤፍ ምንድን ነው በሚጋገርበት ሰዓትም የሚጋገርበት ብዙ ጊዜ ምጣድ ነው። ምጣድ ደግሞ ከአፈር የሚሰራ ነገር ነው እንደምታውቁት። ስለዚህ ምጣዱ ከአፈር ስለሚሰራ ምንድነው ማለት iron፣ ይህ የ iron ይዘት ይኖረዋል ማለት ነው። Therefore እንጀራው በራሱ ጊዜ ራሱ iron ን ወይም ብረት ብለን የምንጠራውን ነገር ከየት ያመጣዋል ማለት ነው? ከምጣዱ ማለት ነው። በተጨማሪም ጤፍ መጠን ትንሽ መሆኑ ከሌሎች የእህል ምርቶች በተቃራኒ የላይኛው ክፍል ከውስጠኛው የጤፍ ክፍል በምጣኔ እንዲበልጥ አድርጎታል። ያ ማለት ምን ማለት ነው የሚለውን ስናይ በበቂ ሁኔታ ንጥረ ነገሮችና ፋይበርን ይዞልናል ወይም ይዞልን ይመጣል ማለት ነው። ይህም ሌላ አንዱ የጤፍ ትሩፋት ነው ብለን መጥቀስ እንችላለን። ጤፍን ስናይ፣ ጤፍን በተመለከተ ጤፍ ከእርሻ ጀምሮ ምግብ ላይ እስኪውል ድረስ የሚሄድበት process ወይም የሚሄድበት ሂደት የራሱ አስተዋጽኦ ወይም ጥቅም እንዳለው እናያለን ማለት ነው። አሁን ምሳሌ ጤፍ ማሳ ላይ ሲወቃ ምን አይነት ጥቅም አለው ብለን ስናይ በጠቃሚ ንጥረ ነገሮች የበለጸገ ጤፍ ወደ እንጀራ ለመቀየር የሚያልፍበት ሂደት ጠቀሜታው ከፍ ያደርገዋል ይላሉ የተለያዩ ባለሙያዎች ማለት ነው። ምሳሌ ጤፍ የ iron ይዘቱ እንዲበረክት አንዱ ምክንያት የሚወቃበት መንገድ እንደሆነ የተለያዩ ባለሙያዎች ያስረዳሉ። ጤፍን mechanized ብናደርገው ወይም በ mechanized መንገድ ወደ ሂደት ብናመጣው ያኔ ምንድነው ጤፍ ጤፍነቱን ያበቃል የሚል ሂደት አለ። ምክንያቱም ከ50% በላይ iron ኑ ምን ሲሆን ስለሚወገድ ማለት ነው። በ mechanized ዘዴ ጤፍን የምናጭደው ከሆነ ማለት ነው፣ ወይም የምናበራየው ወይ ደግሞ ምንድነው በ mechanized ዘዴ የሚሰበሰብ ከሆነ ምርቱ ማለት ነው። በከብቶች እግር በሚወቃበት ጊዜ ጤፍ ትንሽ ስለሆነ ብዙ iron ከመሬት ትስባለች ይላሉ የተለያዩ ባለሙያዎች። እንዲሁም ደግሞ ከዚህ በፊት እንደተባለው በሚጋገርበት ዘዴ ራሱ የራሱ የሆነ ጥቅም ስላለው ማለት ነው። ሌላው ደግሞ ምንድነው በምናዘጋጅበት ሰዓት ወይም ደግሞ ጤፉ ወደ ቤታችን መጣ፣ ከዛ ወደ ወፍጮ ሄዶ ተፈጭቶ ከመጣ በኋላ ወደ ሊጥነት ስንቀይረው ያ process በራሱ የራሱ አስተዋጽኦ አለው ነው። ምን እንዲሆን ነው ጤፍ የተሻለ ንጥረ ነገር እንዲኖረው ወይም ደግሞ እኛ ሰዎች እሱን በምንመገብበት ሰዓት እንድናገኝ ወይም ደግሞ እንጀራውን በምንመገብበት ሰዓት ማለት ነው። ከመጋገሩ በፊት እስከ 3 ቀን ተቦክቶ የሚቆይ የጤፍ ዱቄት የሚያልፍበት የመብላላት ወይም የ fermentation ሂደት ለጤና ተስማሚ ወይም ጠቃሚ እንዲሆን ያደርገዋል። የተወሰነውን ክፍልም ወደ ምንድነው አሲድነት ይቀይረዋል። እዚህ ጋር አሲድ ብሎ ጤናማ ምግብ አለው ወይ የሚል ጥያቄ ሊያስነሳ ይችላል። ነገር ግን ባለሙያዎች እንደሚሉት ምንድነው በመብላላቱ ሂደት ወይም በ fermentation ኑ ሂደት የሚመጣው አሲድ ለሰው ልጅ ጎጂ የሆነና ለህመም የሚያጋልጡ ባክቴሪያዎችን የመራባት እድላቸውን በመቀነስ እንጀራው ጤናማና ደህንነቱ የጠበቀ እንዲሆን ያደርጋል የሚለውን እናያለን ማለት ነው። ይህ ብቻ አይደለም፣ ሂደቱ ቫይታሚኖችንም ይዞ ይመጣልናል ማለት ነው። ምን ይሄ ሊጡ ተቦክቶ የሚቆይበት ወይም የ fermentation ሂደቱ ሊጡ ወደ እንጀራ እስከሚቀየር ድረስ ያለውን ሂደት ማለት ነው። ጤፍ ላይ ያልነበረ በዚህ ሂደት ተጨማሪ ቫይታሚኖችን እንድናገኝ ሊያግዝ ይችላል ሲሉ የተለያዩ ጥናቶች ያሳያሉ ማለት ነው። የጤፍ ዱቄት ተቦክቶ እንዲቆይ መደረጉ የመብላላት ወይም fermentation ሂደት ካጠነው በላይ ጠቀሜታው ሊኖር እንደሚችል እንገምታለን ይላሉ የተለያዩ ባለሙያዎች። ሌላው ደግሞ ጤፍን አምሳሌ እንጀራ ሆነ፣ እንጀራ ከሆነ በኋላ ደግሞ ልክ ጉርሻ ላይ ወይም ደግሞ እኛ ጤፍን ምንድነው እንጀራውን በምናላምጥበት ወይም በምናደቅበት ሰዓት ደግሞ አፋችን ውስጥ ማለት ነው የራሱ የሆነ ጥቅም አለው። ስለዚህ ባለሙያዎች እንደሚሉት ምንድነው እንጀራ መጠቅለያ ወይም ማባያ ሆኖ መሆኑ አብረው የሚበሉ ምግቦች አፍ ውስጥ በሚገባ እንዲደቁ ያደርጋል። ይህ ደግሞ የስርዓተ ምግብ በተገቢ ሁኔታ እንዲሳለጥ እና ጨጓራ ላይ ያልተገባ ስራ እንዳይፈጠር ያግዛል ማለት ነው። እኛ ኢትዮጵያውያን እንጀራ ስንበላ ደጋግመን ስለምናኝከው አፍ ላይ መልቀቅ ያለባቸው ምግቦች በትክክል ላቁጠው ለመፈጨት ይሄዳሉ ማለት ነው። አንዱ የማናቀው ምንድነው የእንጀራ ጥቅም ይሄ ነው የሚል ባለሙያዎች አሉ ማለት ነው። ሌላው ምንድነው? እንጀራ አሁን ቅድም ከላይ ያየናቸው ምንድነው አምሳሌ እንጀራ ወይም ጤፍ የሚባለው ነገር የሚያልፍበት ሂደት፣ ያ ማለት ጤፉ አምሳሌ ሲወቃ ወይም ከመሬት ካውድማው ሲወሰድ፣ ምርቱ ሲሰበሰብ፣ ከዛ ደግሞ በሚቦካበት ሰዓት እንዲሁም ደግሞ እኛ ወደ ምግብነት ተቀይሮ በምንጎርሰውና በምናላምጥበት ሰዓት የምናገኘውን ጥቅም ነው ማለት ነው ያየነው። አሁን ደግሞ ልክ አዝርቱ ይሄ ጤፍ ወደ እንጀራ ከተቀየረ በኋላ ምን ምን ነገሮች እናገኛለን፣ ወይም ደግሞ ራሱ ጤፉን እኛ ጤፍ በመጠቀማችን ምን ምን ነገሮች እናገኛለን ስናይ፣ አንደኛ ጤፍ ምንድን ነው ማለት ነው? ከግሉቲን ነፃ ነው። አሁን በጣም በብዙ በተለይ ወደ ምስራቅ የአውሮፓ ሀገራት ያሉ ሰዎች ከግሉቲን ከተያይዞ የሚያማቸው ምን አለ ማለት ነው? ህመም አለ ማለት ነው። ነገር ግን አንዱ ትልቁ ጥቅም የኛ ምንድን ነው ማለት ነው? ጤፍ ምንድን ነው? ከግሉቲን ነፃ ነው። ነገር ግን ግሉቲን በራሱ ምንድን አይነት ነገሮችን ስለሚያመጣ ነው ከግሉቲን ነፃ መሆኑ እኛን የጠቀመን ብለን ስናይ፣ ግሉቲን ያለባቸው ምግቦች በምንጠቀምበት ሰዓት ምንድነው ማለት ነው? የሆድ መንፋትን፣ የሆድ ህመም፣ የአጥንት መገጣጠሚያ እንዲሁም ደግሞ የቆዳ ችግርን ሊያስከትል ይችላል። ምን? ግሉቲን ማለት ነው። ይሄ ደግሞ ምንድነው? ስንዴና ልክ የስንዴ ተመሳሳይ ገብስ እና ሌሎችን በምንጠቀምበት ሰዓት ግሉቲን ሊኖረው ይችላል። በዋነኛነት ግን ማነው ስንዴ ነው እንደዚህ አይነት ነገር ያለው ማለት ነው። ስንዴን ጨምሮ የተለያዩ ምግቦች በውስጣቸው የያዙት ግሉቲን የተሰኘ ንጥረ ነገር የማይስማማቸው ሰዎች አሉ። ግሉቲን በእነዚህ ሰዎች ላይ የአንጀት ቁስለት፣ የሆድ ህመም፣ በአየር የመሞላት፣ ድርቀት፣ ምቾት ማጣት የመሰለ የጤና እክሎችን ያስከትላል። በተለይ በዚህ የጤና እክል የሚቸገሩ በኖርዲክ ወይም ደግሞ በሰሜን ዋልታ አካባቢ ያሉ አገራት ዜጎች ናቸው። ታዲያ እንደ ባለሙያዎች ገለጻ ከሆነ ወይም ደግሞ የተለያዩ ጥናቶች እንደሚያሳዩት ጤፍ ለእነዚህ ሰዎች ምቹ ምግብ እንደሚሆን ይታመናል ወይም ምቹ ምግብ ነው ብሎ መግለጽ ይቻላል። ምክንያቱም ጤፍ ምንድን ነው ማለት ነው? ከግሉቲን ነፃ መሆኑ አንዱ ይሄ ነው ማለት ነው። ሌላው ምንድን ነው? ጤፍ በፋይበር የበለጸገ መሆኑ ሌላኛው እኛ ጤፍን በምንመገብበት ሰዓት ወይም ጤፍ እንጀራ ሆኖ በምንመገብበት ሰዓት የምናገኘው ማለት ነው። ስለዚህ እንጀራ በፋይበር የበለጸገ ነው። ያ ደግሞ ለሆድ ዕቃ በአጠቃላይ በጣም ትልቅ ሚና ይኖረዋል ማለት ነው። በተጨማሪም ምግብ ለመመጠን፣ ክብደትን ለማስተካከል እንደሚረዳ የተለያዩ ጥናቶች ያሳያሉ ማለት ነው። እንዲሁም ደግሞ ጤፍን በተመለከተ ስለ ፋይበር ስናወራ ጤናማ የሰውነት ክብደት ለመጠበቅ፣ የስኳርና የኮሌስትሮል መጠን ለመቆጣጠር እንዲሁም የሆድ ድርቀትን ለመከላከል በጣም ጠቃሚ የሆነው የካርቦሃይድሬት አይነት ነው። ምን? ፋይበር ማለት ነው። ስለዚህ አንድ ሴት ልጅ በቀን 25 ግራም ፋይበር፣ ወንድ ልጅ ደግሞ በቀን 38 ግራም ፋይበር ቢጠቀም ይመከራል። ስለዚህ አንድ ሰው አንድ እንጀራ በሚበላበት ሰዓት ወይም ደግሞ በ100 ግራም ጤፍ በሚጠቀምበት ሰዓት በቂውን ፋይበር ያገኛል ተብሎ ይታመናል ማለት ነው። ስለዚህ ፋይበርን እንድናገኝ ምን መጠቀም አለ ማለት ነው? ጤፍ። ምክንያቱም ሌሎችን ልክ እንደ ስንዴ፣ እንደ ሩዝ እና ሌሎችንም ብናይ ጤፍ ከያዘው የፋይበር መጠን በጣም ያነሰ ፋይበር ነው ያላቸው ማለት ነው። Therefore ጤፍን መጠቀማችን በጣም የተሻለ ፋይበር እንድናገኝ ያደርገናል ማለት ነው። ምንድን ነው ሌላው ከዚህ ከፋይበር ጋር ተያይዞ ስናይ በተጨማሪ ባልተገባ መንገድ በፍጥነት ተፈጭቶ በፍጥነት ወደ ደም ውስጥ ስለማይሰራጭ ደምድመን ለስኳር ታማሚዎች ጥሩ ነው ማለት ባንችልም ከሌሎች አማራጮች አንጻር የተሻለ ሊሆን እንደሚችል ጥናቶች ያሳያሉ። በተጨማሪም የደም ማነስን ለመከላከል ምን ያደርጋል ማለት ነው? ጤፍ ይረዳል። በግርድፉ ቀይ ጤፍ፣ ነጭ ጤፍ እንዲሁም ሰርገኛ ጤፍ ተብለው ቢለያዩም የጤፍ አይነቶች ብዙ እንደሆኑ አይተናል። ስለዚህ ከነዚህ የጤፍ አይነቶች በጣም የተሻለው ተብሎ የሚጠቀሰው ምንድነው? ቀዩ ጤፍ ነው። ለጤና ወይም ደግሞ ብዙ ጊዜ ከቀይ ጤፍ የተሰራ እንጀራ ብንጠቀም የተሻለ ሊሆን እንደሚችል እናያለን ማለት ነው። ስለዚህ የጤፍን ጥቅም አሁንም ስንቀጥል ጤፍ በጣም በፕሮቲን የበለጸገ ነው። እንዲሁም ደግሞ አምሳሌ ብዙ ጊዜ በፕሮቲን የበለጸጉ ተብለው ከሚጠቀሱ ነገሮች ውስጥ ቆስጣ ነው። ከቆስጣ እኩል ወይም ከቆስጣ በተሻለ ጤፍ የፕሮቲን content አለው ማለት ነው። ስለዚህ እንጀራውን በምንጠቀምበት ሰዓት ምንድነው እኛ የተሻለ ፕሮቲን እንድናገኝ ያደርገናል። ሌላው ምንድነው? ጤፍ የደም ዝውውርን ምንድነው ያፋጥናል። ቀይ የደም ሴሎች ኦክሲጅንን በደም ውስጥ በሚፈለገው ልክ እንዲያመላልሱ ያደርጋል። ይሄ ደግሞ የሚሆነው ጤፍ በ iron የበለጸገ ስለሆነ ነው ወይም ደግሞ የ iron እጥረት ሲኖር ሰውነታችን በቂ ኦክሲጅን የማጣት፣ የትንፋሽ መቆራረጥና ድካም የድካም ስሜት እንዲሁም ደግሞ የማዞር ስሜት ይሰማናል። ይህን ደግሞ የሚከላከልልን ምን የሚባል ንጥረ ነገር ነው ማለት ነው? Iron የሚባለው ንጥረ ነገር ነው። Iron የሚባለው ንጥረ ነገር ደግሞ ከየት ልናገኘው እንችላለን ማለት ነው? ከጤፍ ልናገኘው እንችላለን ማለት ነው። ሌላው ጤፍ ያለው ምንድነው? Copper። አንድ ኩባያ ጤፍ በቀን ውስጥ ከሚያስፈልገን የ copper መጠን 28% የሚሆኑን እንድናገኝ ያስችለናል። የምግብ መፈጨትን፣ የስብ ማቅለጥ ሂደትን ምን ያጋባ ነው ያፋጥናል። ማን? ጤፍን መጠቀማችን ወይም ደግሞ እንጀራ መጠቀማችን ማለት ነው። ሌላው ደግሞ ፎስፈረስ ነው። የአጥንትና የሰውነት ጥንካሬ ለማስጠበቅ በጣም አስፈላጊ የሆነው ፎስፈረስ በአጠቃላይ ከአንድ እንጀራ ወይም ኩባያ ጤፍ ከ300 ሚሊ ግራም በላይ ፎስፈረስ ማግኘት እንችላለን ማለት ነው። በቀን ውስጥ ቢያንስ ከሚያስፈልገን 30% የሚሆነውን ማን ነው ይሸፍናል። ምን የሚለው ማን ነው? እንጀራ ብለን የምንጠራው ነገር የአጥንትና የጥርስ ጥንካሬ ለመጠበቅ፣ ኩላሊት በአግባቡ የማጣራት ስራውን እንዲሰራ እንዲሁም ደግሞ ጡንቻ በፍጥነት ከጉዳት እንዲያገግም ምን ያስፈልጋል ማለት ነው? እንጀራ መጠቀም አስፈላጊ ነው። ምክንያቱም እንጀራን በምንጠቀምበት ሰዓት ምን ስለምናገኝ ማለት ነው? ፎስፈረስን ስለምናገኝ ማለት ነው። ስለዚህ እንዳጠቃላይ በጣም ዘርፈ ብዙ ጥቅሞች አሉት። ምንም በምናይበት ሰዓት ማለት ነው እንጀራን ለምሳሌ thiamine B1 የሚባል አንድ ንጥረ ነገር አለ በእንጀራ ውስጥ። ይህ ምንድን ነው ማለት ነው? የምግብ መፈጨትን እንዲሁም ደግሞ ከሌሎች ምግቦች በቀላሉ የምንፈልጋቸውን ቪታሚኖች እንድንወስድ ያስችለናል። ጤፍን ስናይ በጣም በብዙ ከላይ እንደጠቀስነው ካልሽየም፣ በማግኔዥየም የበለጸገ ደግሞ የአጥንትን ምንድነው ጥንካሬን እንድናገኝ ያስችለናል ማለት ነው። ነገር ግን ምንድነው ብዙ ጊዜ ስለ ጤፍ ሲነገር ጤፍ ብዙ ጊዜ በእንጀራ መልክ ነው የሚታወቀው። አሁን ግን በተለይ ጤፍ እንደ ካልተሳሳትኩ I think በ2018 ጀምሮ ፍርድ ቤት ሂደት ወይም ክርክር ነበረ። ኔዘርላንድ የምትባል ሀገር ጤፍ የኔ ነው በማለት፣ ኢትዮጵያ ደግሞ no የኔ ነው በማለት የክስ ሂደት ነበረ። ስለዚህ ምንድነው ኔዘርላንዶች ጤፍን ከኛ በመውሰድ በተለያየ መንገድ ጥቅም ላይ እያዋሉት ይገኛሉ። ምሳሌ ኬክ በማድረግ፣ ዳቦ በማድረግ፣ ፓስታ በማድረግ እንዲሁም ደግሞ የጤፍ ቢራ በማምረት ማለት ነው። ከዚህ በፊት ብዙ ጊዜ ምንድነው በአብዛኛው የተለመደው ጤፍ በእንጀራ መንገድ ብቻ ነበረ። አሁን ላይ ግን እኛ ሀገርም ምንድነው ይሄ ንብርብሮ ብለን የምንጠራው ዳቦ በተለይ በሀገራችን እንደ ቡና ቁርስ የምንጠቀመው ማለት ነው። እሱንን በሱ መንገድም እንጠቀማለን። እንዲሁም ደግሞ አሁን በአዳዲስ መንገድ እየመጣ ነው። ምንድነው እንደ ፓስታና ሌሎች ነገሮች ላይ ጤፍን ለመጠቀም እየተሞከረ ነው ማለት ነው። ነገር ግን እስካሁን የተደረጉ ጥናቶች ጤፍን በተመለከተ በቂ ናቸው ተብሎ አይታመንም። ጤፍ ከሚሰጠው ንጥረ ነገር ካለው የኢኮኖሚ ምንጭነት አንጻር በጣም ብዙ ጥናቶች መደረግ ይገባቸዋል ማለት ነው። ብዙ ጊዜ የብዙዎቻችን የኢትዮጵያ ሰውነት ከሌሎች ውጭ ሀገር ካሉ ሰዎች ጋር ወይም ደግሞ ከሌሎች ሀገር ዜጎች ጋር ሲወዳደር በ physical አነስ አነስ ያለ ስለሆነ ብዙ ጊዜ ምንድነው እንጀራ ነው የሚኮንነው፣ እንጀራ እየበላ ነው ቀንጭሮ የቀረው፣ ከ iron ውጭ ምንም ነገር አላገኝም ይባል ነበር። ነገር ግን በዛሬ ቪዲዮአችን ያየነው ምንድነው ያ እንጀራ ምክንያት እንደማይሆን፣ እንደውም እንጀራ መመገባችን የተሻለ ሰዎች ልንሆን እንደምንችል ወይም ደግሞ physically ም ሊሆን ይችላል። ይሄ በጣም በብዙ ንጥረ ነገሮች የበለጸገ ስለሆነ እኛ የተሻለ ተጠቃሚ ልንሆን እንደምንችል ያሳየን ነው ማለት ነው እንጀራ መጠቀማችን። ስለዚህ የዛሬ ቆይታችን እንጀራን የተመለከተ ይህን ይመስል ነበር። አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።